የጉዳያችን ተከታታዮች፣ ጉዳያችን ዛሬ ጥር 3 2013 ዓመተ ምህረት የኢትዮጵያ በጣም ወቅታዊ ሁኔታ ምን ይመስላል በሚል በወግ ደረጃ፣ በጽሁፍ የቀረበ ሳይሆን በወግ ደረጃ የሚቀርብ አስተያየት ይዛላችሁ ትቀርባለች። እንግዲህ በኢትዮጵያ በተለይ ሰሞኑን አዳዲስ የፖለቲካ ለውጦች እየታዩ ነው። በትክክለኛ ለውጡ ከጥገናዊ ለውጥ በትክክል ስር ነቀል የሚያስፈልገውን አካባቢ ስር ነቀል ለውጥ እያደረገ እንደሆነ ነው የምናየው። በዚህ በህወሓት ላይ የተወሰደው የህግ ማስከበር እርምጃ። በዚህ ሂደት እንግዲህ እስካሁን ምንድነው፣ አንደኛ የ47 ዓመት ማለት ይቻላል ከ1966 ዓመተ ምህረት ጀምሮ በተለያየ ቅርጽና form በኢትዮጵያ ፖለቲካ ላይ ብዙ ብጥብጥ ሲያመጣ የነበረው የዚህ ማርክሲሳዊ ሌኒናዊ አስተሳሰቦች እና የእሱ ወለድ የሆነው የዚህ የጎሳ ፖለቲካው፣ የሴራ ፖለቲካው፣ የጸረ ሃይማኖትና ጸረ እምነት፣ ጸረ ኢትዮጵያዊ መሰረትን የያዙት እነኚህ ሁሉ ግሳንግስ የሆኑ አስተሳሰቦች እና ይህን በዚህ ላይ ኃይላቸውን አጠናክረው የነበሩ ኃይሎች የመጨረሻ ግባት እየተፈጸመ ያለበት እንደሆነ ነው የሚያሳየው የህወሓት በሰሞኑ የተወሰደው የህግ ማስከበር እርምጃ እና ሰሞኑም ደግሞ ዋና ዋና ቀንደኛ የተባሉ የሀሳብ አፍላቂዎቹ፣ አንቀሳቃሾቹ፣ የፖለቲካ አመራሮቹ በተዋረደ መልክ እየተያዙና ወደ እስር ቤት እየተጓዙ ያሉበትን በትክክል እያየን ነው። እንግዲህ ይሄ አያያዝ አንዳንድ ጊዜ ሰዎች እንደው በደንብ አድርጎ ያልቀረበ፣ እንደው የተጎሳቆሉ አድርገው ሊያቀርቡ የሚሞክሩ ያለሁኝ በአንዳንድ ማህበራዊ ሚዲያ ላይ። እነኚህ ሰዎች ግን አይደለም በጦር ላይ መሳሪያ መስበቅ ወይንም ደግሞ ከጀርባ መውጋት ወይም በተኙበት መግደል አይደለም፣ በምርጫ እኮ እኩል ፈቅደውላቸው በነበሩት ሰዎች ላይ የምርጫ ህግ ወጥቶ በህጉ መሰረት እና በዛ ሜዳ ላይ የተጫወቱትና የተወዳደሩትን ሰዎች በ1997 ዓመተ ምህረት ወንጀለኛ አድርገው ልክ ዛሬ እነሱ እንደሚታሰሩት ያሰሩ ናቸው። እና በሁለቱ መካከል ማነጻጸር ነው። አንድ የሀገርን የጦር ኃይል ለማፍረስ፣ ሀገሪቷ ሙሉ በሙሉ ለመበተን የተነሳ ወንበዴንና በምርጫ ራሳቸውን በሰላማዊ መንገድ ለምርጫ ያቀረቡ ምሁራን ጋር ያለውን አስተሳሰር ብናይ ሁለቱን እኩል ለማድረግ መሞከር ያህል ነው አንዳንድ ጊዜ የሚታየው። እና ይሄ በደንብ እንደው ከብዙ አንጻር መታየት ያለበት ነው። አሁን ኢትዮጵያ ያ ያሰቡት ተግባር፣ በተለይ ጁንታው ቡድን አስቦት የነበረው ነገር ተሳክቶ ቢሆን ኖሮ የት ነበር የምንሆነው? አሁን ሰዓት ላይ የዓለም መገናኛ ብዙሃን በተለያዩ የኢትዮጵያ ቦታ የሚደረጉትን ፍጅቶች፣ እርስ በርስ ግጭቶች፣ አዲስ አበባ ከተማን መፍረስ፣ ይህ ሁሉ ነገር የምንሰማበት ዘመን እንደነበረ በትክክል ማሰብ አለብን ብዬ አስባለሁ። በሌላ በኩል ደግሞ በዚህ ጁንታው የህግ ማስከበር ሂደት ላይ፣ ጁንታውን መያዝ ሂደት ላይ በአብዛኛው የተያዙት በአንድ empire፣ በተለይ በዚህ በአቶ ስብሃት empire ስር ያሉ የሰንሰለት ወጦች ሂደቶች ናቸው። ሰንሰለት ነው እንዳለ አብዛኛው በፖለቲካውም በኢኮኖሚውም በሙሉ ላይ ተንጠላጥሎ የነበረው፣ ነገር ግን በትግራይ ህዝብ ሲነግድ የነበረው ይኸው ኃይል ነው። ለዚህም ነው የትግራይ ህዝብ ምንም ጋር ስለሌለበት ከመከላከያ ሰራዊቱ ጎን ነው የቆመው፣ ምንም እንኳን አንዳንድ የተለያዩ ውዥንብሮችን ለመፍጠር ሙከራዎች ቢደረጉም። ስለዚህ ይሄ በትክክል መታየት ያለበት ነው። ሌላው አሁን ያለው የኢትዮጵያ የሰብአዊ መብት ይዞታ በጣም ግልጽነት ያለው ነው። በጣም ደረጃውን የጠበቀ ነው። በተለይ የዚህ የሰብአዊ መብት ኮሚሽን ራሱ ያለው የሰው ኃይልም በአፍሪካም በዓለም አቀፍም ጥሩ ተሞክሮ ያለው ነው። መንግስትም በትክክል የሚተች ነው። ራሱ መንግስትም ደግሞ እንዲቆጣጠረውን ፈቃደኛ ሆኗል። ይሄ ጠቃሚ መሆኑን ካለፈው የተማረ ነው የሚመስለው። እና እነኛውን የተያዙትም የጁንታው ቡድን አባላት ወይም አመራሮች እንደዚህ እንዳለፈው እነሱ ሲያደርጉት እንደነበረው ግፍ ይደርስባቸዋል ብሎ የኢትዮጵያ ሕዝብም አይደለም ራሳቸውም አይጠረጥሩም። ራሳቸውም አይጠረጥሩም። ይሄን ቤተሰቦቻቸውም ይሄንን አይጠረጥሩም። ለዚህ ያውቁታል። ይሄ ራሱ አንዱ በጎ ነገር ነው። እንግዲህ ይህ የህግ ማስከበር ስራ ደግሞ ሌላው የህግ ማስከበሩ ስራ የተሰራው በማን ነው ነው? በጣም ይሄ ቁልፍ ነገር ነው። አንዳንድ ጊዜ ብዙ የምንረሳው ሰዎች የሆነ አንዳንድ ያልተረዱ፣ ሁኔታውን ያልተረዱ ሰዎች እንደው በሆነ ጎሳ ተነስቶ ህግ ያስከበረ እንደውም እሱ የፈጸመው አድርጎ ወይም አብይ ተነስቶ አብይ ብቻውን ያደረገው አድርገው የሚያዩታል። ይሄ ተቋማዊ መሆኑ ለኢትዮጵያ በጣም ጥሩ ነገር ነው የሆነው። ተቋማዊ የኢትዮጵያ መከላከያ ሰራዊት ያደረገው ነው። መከላከያ ሰራዊት ውስጥ ከጋምቤላ እስከ ሶማሌ፣ ከሶማሌ እስከ ባሌ፣ ከባሌ እስከ ጎንደር፣ ከጎንደር እስከ ትግራይ ጭምር ያሉት አባላት ያሉት ስለሆነ ይሄ ጎሳን ሳይሆን ህግን ማስከበርና ኢትዮጵያን መጠበቅ መሆኑና ስራውም አፈጻጸሙ በዚህ መዋቅርና በዚህ ተቋም መፈጸሙ ይሄ ለኢትዮጵያ ታሪክም በጣም ትልቅ ነገር ነው። ማንንም ማንን የሚወቅስበት አይደለም። እርግጥ መጀመሪያው ላይ በነበረው ላይ የአማራ ልዩ ኃይል፣ የአፋር ልዩ ኃይል በዛ በአካባቢያቸው ያሉት ያውም ከዳንሻና ከእንትን ያለፈም አይደለም፣ እዛ አካባቢ ያለው ላይ የተሳተፉበት ሁኔታ አለ። ከዛ በኋላ ግን ያለውን አብዛኛውን 90% የሚባለው ላይ የነበረው የጦር ሰራዊቱ መሆኑ ይሄ ራሱ አንድ በጎ ነገር ነው። እና እንደ በአጭሩ ስናይ በሌላ በኩል ከዚህ ጋር በተያያዘ፣ በጣም ሰዓታችሁን ለመቆጠብ እየሞከርኩኝ ነው። ከዚህ ጋር በተያያዘ አሁን መንግስት ያለበት ጎዳና በጣም ጥሩ ጎዳና ነው። አንዳንድ ጉድለቶች ላይ ያሉትንም ተግዳሮቶችንም በኋላ በኋላ ላይ በትንሹ ማንሳት ሞክራለሁ። ማጠቃለያው ላይ ግን በጣም ጥሩ ጎዳና ላይ አንደኛ የዚህ ህግ ማስከበሩ በሰራዊቱ መሆኑ ቀደም ብሎ የተጠቀሰው ነው። ሌላው ይሄ ህዝቡን ለማስታረቅና ወደዚህ ወደ አንድነት ወደ ህብረቱ ለማምጣት የሚደረጉት የህዝብ ስራዎች፣ የህዝባዊ ስራዎች እየተሰሩ መሆናቸውን በጣም ይታያሉ። ለዚህ አንድ ሁለት ማስረጃዎችን አቀርባለሁኝ። ይሄውም ምንድን ነው? በአብዛኛው እንግዲህ ባለፈው በጁንታው ቡድን የተበላሸ ለ30 ዓመት የተበላሸ አስተሳሰብ አለ። በጣም ለማቃቃር የተሰራበት ነው። ትውልድ ላይ ነው የተሰራው። ይህን ማከም በጣም ከባድ ነገር ነው። ግን አሁን በጣም ሰሞኑን የተሰሙት በጣም በጎ ነገሮች አንደኛ ከ35,000 በላይ የሚሆኑ የዩኒቨርሲቲ ምሩቃን ለ10 ወር ያህል በሁሉም የኢትዮጵያ ክልሎች እየዞሩ ነፃ አገልግሎት እንዲሰጡ ተመቻችቷል። Almost ወደ ስራ ገብተዋል። ይህንንም በአንዳንድ ስልጠናዎች ጀምረው ነው የጀመሩ። 35,000 የዩኒቨርሲቲ ምሩቃን ናቸው። እንግዲህ በቅርብ የተመረቁ ምሩቃን ይመስሉኛል በአብዛኛው ያሉት፣ ገና ስራ ላይ ያልተሰማሩ ስለሆኑ። እና ይሄ በጣም በጎ ነገር ነው። በተለያየ የኢትዮጵያን ክፍል ሲዞሩ ድሮ የነበራቸውን አስተሳሰብ፣ በዛ በአካባቢያቸው ብቻ ህወሓት አጥሮባቸው የነበረውን አስተሳሰብ በ ideology ም በምንም የነበረውን ይሰብረዋል። የሌላውን ሀገር የሌላውን አካባቢ ችግር፣ የአፋሩ ገበሬ ያለበትን፣ የአማራው ገበሬ ያለበትን ችግር እንዴት አይነት ይሄ የችግሮቹና የፈተናዎቹ ወጥ መሆን በሀገሪቱ ሁሉም መሆኑን እና ችግሩ አገራዊ ችግር መሆኑን እንዲረዱ የሚያደርግ ነው። ይሄ በጣም ትልቅ የማከም ስራ ነው ብዬ ነው የማስበው። ሁለተኛ ከ1,000 በላይ በሚሆኑ ከተሞች ወጣቶች ምክንያታዊነት ላይ ዙሪያ እንዲወያዩ እያደረገ ነው መንግስት። ይሄ በኢትዮጵያ መገናኛ ብዙኃን የተገለጠ ነው። ከ1,000 በላይ በሚሆኑ የኢትዮጵያ ከተሞች፣ ይሄ ማለት እንግዲህ እነኚህ ከተሞች እስከ ወረዳ፣ ትንንሽ ወረዳ ከተሞች ሁሉ የሚደርስ ነው። እና ይሄ ውይይት ምክንያታዊነት ላይ ከዚህ ከመንጋ አስተሳሰብ፣ እንግዲህ መንጋ የሚለው እርግጥ አልተገለጸም በኢትዮጵያ መገናኛ ብዙኃን፣ ግን ምክንያታዊነት ሲጠቀስ በተቃራኒ ያለውን እያፈረሰ ነው የሚሄደው። የመንጋ አስተሳሰብን እያፈረሰ የሚሄድ ውይይት ነው። እና ይሄ በጣም ትልቅ ንቅናቄ ናቸው ሁለቱ ንቅናቄ ላይ። እርግጥ የንቅናቄው ራሱ የዚህ አይነቱ አስተሳሰቡ ወደ ገጠሩ ጋር መሄድ አለበት። ያ ደግሞ ምናልባት ብዙ የሎጂስቲክም የገንዘብም የአቅምም ችግር አቅምም ሁኔታ ይፈጥራል። አሁን ደግሞ ወቅቱም የዚህ የጥር ወቅትም ደግሞ የእርሻ መሰብሰቢያው በጣም ገበሬው ውድ የሆነ ጊዜው ነው። ምናልባት የሚመች ጊዜ አይደለም የሚለውም የሚታሰብ ይመስለኛል እንደው ሳስበውም። ግን ይሄ ንቅናቄ በጣም ኢትዮጵያ ያለባትን ችግር የሚያርቅ ነው፣ ህዝብን የሚያስታርቅ ነው። እነኚህ ነገሮች እንደው አሁን በአጠቃላይ በኢትዮጵያ የሚታዩ በጣም ጥሩ ነገሮች ናቸው። እነኚህ እንደው በጽሁፍ በምንም ከማድረግ እንደዚህ ሀሳቦችን በወግ መልክ እንደ ቡና ላይ ወሬ አድርጎ ማቅረቡ ጥሩ ነው ከሚል ነው፣ ሀሳቦቹ ዝም ብለው ታስረው ከሚቀሩ። ሌላው በጣም አሁን ብዙ challenge እኔ በደንብ ትክክል ብዙዎችም እርግጥ አንስተውታል የምንመለከተው በዚህ በተለይ የውጭ ሚዲያው በተለይ በተለይ የሮይተርስ ዘገባ በጣም በሚገርም ሁኔታ ላይ ነው ያለው። እና ከመጀመሪያው ጀምሮ የነበረው የዚህ ህግ ማስከበሩ ሁኔታ ምኖቹ ላይ ብዙ ተብሏል። ወደዛ ላይ አልመለስም። ግን የዚህ የ3 ቀኑን እንኳን እና የ4 ቀኑን ሁኔታ ስንመለከት ከፍተኛ የህወሓት ጁንታ መሪዎች ተይዘዋል። የነሱ የመያዛቸውን ዘገባ እንደው በዘገባነት በረባ መልክ እየዘገበው አይደለም። ለምሳሌ አቶ ስብሐት የተያዙ ቀን የሮይተርስ ቀዳሚ ዜና አድርጎ ያቀረበው መቀሌ ውስጥ አንዲት ሴት ተደፈረች የሚል ዜና ነው። ምንጩ ደግሞ የሆነ ከአንድ በቃ ምንጩን በአግባቡ ባልጠቀሰበት አንድ ሰራዊት አባል እንዲህ አለ ከሚል በአንድ ወታደር ተደፍራ ምናምን የሚል እንደው እንዲህ አይነት ወንጀሎች እንግዲህ መቼስ በኢትዮጵያ ውስጥ በዚህ በፖሊስና እርምጃ ወይም በፖሊስ ፕሮግራም ላይ ቢቀርቡ ብዙ ወንጀሎች በየፖሊስ ጣቢያ የሚመዘገቡ አሉ እና አዲስ አበባም ውስጥ የትኛውም ሀገሪቱ ክፍል ላይ እንዲህ አይነት ወንጀሎች ሊፈጸሙ ይችላሉ። እንደ ወንጀሉ ቀላል ነው መቅለል አለበት ማለት አይደለም። ግን ሮይተርስ የሚያህል ዓለም አቀፍ ዜና ቀዳሚ ዜናውን የእነ አቦይ ስብሃትን ትቶ እንዲህ ተደፈረች የሚል የአንድ የፖሊስ ፕሮግራም ላይ የሚቀርበውን ቀዳሚ ዜና ነበረ። በትክክል እንደው የብዙ ዜና እንትኖችን በአንድ ላይ ስለምከታተላቸው ማለት ነው የሚጽፉትን። እንደውም አንዳንዴ የዚህ የቱርክ ዜና አገልግሎት በትክክል አድርጎ ለመዘገብ ይሞክራል። የዚህ አኖይድ አሊያን ነው እንደዚህ AA የሚል አለ፣ በጣም የታወቀ የዜና እንትናቸውን ስሙን ስላልያዝኩት ነው። ህግ ማስከበሩንም law enforcement ብሎ በትክክል ነው የሚያቀርበው። እና እንደውም የእሱ አንዳንድ ጊዜ የተሻለ እንትን ሲያቀርብ እመለከታለሁ። እንግዲህ የኔ እይታ ነው እስካሁን ባለው። ሮይተርስ ግን በጣም በሚገርም ሁኔታ aggressively ነው የዘመተው። ምናልባት አንዳንድ ጊዜ እንደው እኛ ያው አንዳንድ ጊዜ ደምድመን እንደው ፈረንጅ እንዲህ ስላደረገ ነው፣ ምዕራብ እንዲህ ስላሉ ነው ምናምን የሚል የተሳሳቱም ሊሆን የሁልጊዜ የተሳሳተም ባይባል ሁልጊዜም የእውነትም ነው ማለት አይቻልም። ግን ዘጋቢዎቹ ጋር procedural ሮይተርስ ቢጠየቅ ቀጥታ chain አለው፣ ተቋም አለው። ከናይሮቢ እና ከአዲስ አበባ የሚዘገበውን ነው የሚቀበለው እና እነሱ ጋር ያሉት ሰዎች በትክክል ምንድን ነው እያቀበሉት ያለው የሚለው በደንብ መፈተሽ ያለበት መሆኑን መረዳት ይገባል። ለክርክርም እንዳይመች ምናልባት ሆን ተብለው እዛም እንዲቀመጡ ተደርገው እንዲሰሩ ተደርገው ከሆነ ሌላ ነገር ነው በራሱ በድርጅቱ። ግን እነኚህን በደንብ መታየት ያለባቸው ናቸው። ዘጋቢዎቹ በእውነት ቀዳሚ ዜና አድርገው የሚያቀርቡት እና በትክክል እያሳሳቱት ነው ወይ የሚለው መታየት አለበት። ይሄ አጠቃላዩ ላይ ይሄ ትልቅ የሆነው ፖሊሲው ነገር ላይ ብናወራው እሱ ባጭሩ የሚፈታ ስላልሆነ ማለት ነው የውጭው የፖሊሲ አስተሳሰብ ላይ። ነገር ግን እነኚህ ዘጋቢዎቹ በትክክል ዘገባ ብለው የሚያቀርቡለት ያለው የሚፈልጉትን ነው እና ይሄ በጣም ትልቅ ተግዳሮት አለው። በጣም የኢትዮጵያን image፣ የኢትዮጵያን ስዕል ለመስጠት የሚፈለገው መንገድ አለ። ለምሳሌ ምሁራኑ ሁልጊዜ የሚያነቡት ምሁራኑ ስንል ኢትዮጵያውያን ያልሆኑ ግን የውጭ ዩኒቨርሲቲም ተመራማሪዎች ምንም እንደ ዋና ምንጭ እነኝህን እያዩ የሆነ የስዕል እና የ image እንትን ውስጥ ያመጣሉ እና ይሄ ደግሞ ዞሮ ዞሮ ፖሊሲው ላይ ሁሌ ጥርት ያለ መረጃ እየያዘ አይደለም የሚቀርበው። አንዳንድ ጊዜ የዚህ imaginary ነገሮች ይንጸባረቃሉ እና እነኚህ ፖሊሲ አውጪዎቹም ላይ ተጽዕኖ ሊፈጥር ይችላል እና ይሄ በጣም በትክክል መታየት ያለበት ጉዳይ ነው። ይሄ አጠቃላይ እነኚህ ነገሮች በተለይ የሚዲያውና የዲፕሎማሲውም ላይ በተለይ ኢትዮጵያን እንግዲህ ለማዋከብ የሚደረገው እንትን አንድ አይነት የሆነ ኢትዮጵያን በድምፅ አልባ በሆነ የዚህ የዲፕሎማሲና የመገናኛ ብዙኃን ከበባ ላይ እየተደረገ እንዳለ ነው እኔ በደንብ feel እያደረግኩ ያለሁት። ከግብፅም ይሁን ከሌላውም ይሁን በትክክል የዲፕሎማሲያዊ እና የመገናኛ ብዙኃን ዓለም አቀፍ ከበባ ነው እየተደረገ ያለው። የሆነ isolate ለማድረግ፣ ይሄ ብቸኝ እንትን ለማድረግ የሚደረግ ነው። አሁን ለምሳሌ ትናንትና ከቢቢሲው ዓለም አቀፍ ዜና ላይ አንዱ ዘጋቢ የዘገበው የዚህ አባይን በተመለከተ በተለይ ድርድሩ ትናንትና ይደረግ ነበረ። እርግጥ ያለ ውጤት ዛሬ እንትን ተብሏል። አንዱ የዘገበው የቢቢሲው ዘጋቢ ምንድን ነው? ባጭሩ ኢትዮጵያ በአሁኑ ጊዜ ላይ ሲደመድም አረፍተ ነገሩን ከዚህ ከግድቡ ጋር አያይዞ ኢትዮጵያ አሁን alliance የምትፈልግበት ጊዜ ነው፣ በተለይ ከጎረቤቶቿና ከአካባቢዋ የሚለውን ጫን ብሎት ነው የሄደው። ምክንያቱም በውስጣዊ እንትን ላይ ስለተዋከበችበት ጊዜ ነው ብለው ስለሚያስቡ እነሱ በሚያስቡት ዲግሪ ያለመሆኑ በደንብ ውስጡን ባህሉን እያንዳንዱ ሁኔታ በትክክል የሚረዳ ሰው ያውቀዋል። ኢትዮጵያ ውስጥም ያለ ይረዳዋል፣ ከውጭም ሀገሩን የሚያውቅ ሰው ያለው ዲግሪ በዚህ በሚሉት ደረጃ መዋከብ አለው ኢትዮጵያ የሚለውን እንረዳዋለን። ግን ለእነሱ በሚረዱት ደረጃ በጣም alliance የምትፈልግበት ነው የሚለውን አስምሮ ለመሄድ ነው የፈለገው። ስለዚህ ለምንም ነገር ላይ ልክ ብዙ ድርድር ውስጥ እንደማትገባ ተደርጎ ለማቅረብ የተሞከረ ነው። ይሄ እንግዲህ በትክክል የዲፕሎማሲ ከበባ እየተፈጸመ እንደሆነ ነው የምንመለከተው ማለት ነው። ስለዚህ አሁን እንደው ለማጠቃለል ያህል ኢትዮጵያ በጣም በትክክል መልካም ጎዳና ላይ እንዳለች በደንብ መረዳት ይቻላል። ምክንያቱም ዋና ዋና ግዙፍ የሆኑ ከዚህ ሊበታትኗት የሚሞክሩና የበታኝ የሆነ አስተሳሰቦችና ህጎች አቀንቃኞች የሆኑት ዋና አመንጭ የነበሩት ኃይሎች በትክክል ተገቢውን ህጋዊ እርምጃ እንዲወሰድ መደረጉ ይሄ ትልቅ ግልግል ነው። አሁንም ግን ይሄ ማለት እንደው ምንም ስጋት የለባትም በጣም ጸጥ ያለ ነው ማለት ሳይሆን አሁንም በዚህ የሚከፉ በተለይ በተለይ በኦሮሚያ ክልል ላይ አሁንም በጸና የሆነ ጽንፍን የያዘ የጎሳ ፖለቲካ አስተሳሰብ ላይ ያሉ አሉ። እርግጥ በኦሮሚያ ብቻ አይደለም፣ በአማራም ላይ ጽንፍ ይሄ የስጋት በቃ ያኛው የኛ ያሰጋኛል ይሄኛ ያሰጋኛል የሚል እንደገና ደግሞ የመሽቀዳደምም ሁኔታ እንዲፈጠር የሚሞክሩ አይነት አስተሳሰቦች እነኚህን የያዙትን በተለያዩ ዘዴዎች በማርገብም ከቦታው ላይ በማራቅ በተለይ ከዚህ ከኢትዮጵያ የፖለቲካ መድረክ ላይ ሚና እንዳይኖራቸው ወይንም ራሳቸው በራሳቸው ተምረው እንዲመለሱ ማድረግ ተገቢ ነው። እርግጥ ብዙ ጊዜ የዚህ የጎሳ ፖለቲካ ተምሮ ይመለሳል ማለት ዘበት ነው። ግን ይሄ በጣም መታየት ያለበት ነው። ይሄ ግን ምንም አይነት የህዝብ መሰረት የለውም። አሁን እነኚህ አስተሳሰቦች በተወሰኑ ምሁራን ዙሪያ ላይ ይንገዋለላሉ የሚለው ቃል ይሻላል። ይንገዋለላሉ እንጂ ይሄ እንደ ገበቴ ውሃ እንደሚባለው ነው የሚዋልሉት እንጂ ህዝቡ ጋራ ልክ እንደ ዘይትና ውሃ አይዋሃዱም፣ መሰረት የላቸውም። ስለዚህ የትም ሊደርሱ የሚችሉ አስተሳሰቦች አይደሉም። ግን አስተሳሰቦቹ ግን በሆነ ጊዜ ላይ ብልጭ እያሉ ለሆነ ቦታ ላይ ሰዎች እልቂት ላይ ምክንያት አይሆኑም ማለት ወይንም ደግሞ የተወሰኑ ወገኖችን አያሳስቱም ማለት ግን አይደለም። እንደገና ደግሞ የዚህ ኢትዮጵያን ሰላምና አንድነት የማይፈልጉ አካላት በተለያየ ቦታ ላይ እነኚህን ቦታዎች እንደ ለም መሬት በመጠቀም ኢትዮጵያን አንድ አድርጎ ለማድረግ ሊያስቡ ይችላሉ። እና እነኚህ በጣም በተለይ አሁን የጎሳ ፖለቲካው ላይ ማርገብ ስራዎች ላይ በደንብ መሰራት አለባቸው። በተለይ በኦሮሚያ እና በአማራ ያሉ አንዳንድ በጣም ጽንፍ የያዙ አስተሳሰቦች መርገብ አለባቸው። እርግጥ በአማራው ክልል ላይ እንደዚህ በጣም ጽንፍ የያዘ በኦሮሚያው ያህል ይሄ ኢሰብአዊነት የሌለው አይነት አካሄዶች ይታያሉ ማለት አይደለም። ግን ከስጋትና ከመደንበር የሚመጡ እንትኖች ደግሞ ራሳቸውን የቻሉ አደጋ ሊያመጡ እንደሚችሉ ከዚህ በፊት በነ ጀነራል አሳምነውም ጊዜ ላይ የታየ ነው። የመደንገጥ የመደንበር ማለት ይሄ ነገር ስጋት አለ በቃ የሚሉ ነገሮች ባልሆኑ አጫፍ አካሄዶች እንዳይሄዱ ለማለት ነው። እነኚህ በደንብ መታሰብ ያለባቸው ናቸው። ግን እነኚህም እንግዲህ ከእግዚአብሔር ጋር እየተሻሻሉ የሚመጡ ናቸው። ለዚህ እንግዲህ ዋናው መድኃኒቱ አሁንም የሰራዊቱ ማዕከላዊ እና አንድነቱን አጠንክሮ በየትኛውም ቦታዎች ሕግ የማስከበር ሂደቱ መኖሩ በጣም ምንም ምርጫ ውስጥ የማይገባ እና ምንም መተኪያ የሌለው ነው። አሁንም የሰራዊቱ ነው ዋናው መሰረቷ። በዛ ደረጃ ላይ የሚያሰጋ ስጋት ባይኖርባትም ሀገሪቱ ማለት ነው። ሌላ እንግዲህ ከዚህ ጋር ተያይዞ ያው እስከ ቀበሌ ድረስ ያሉ መዋቅሮችን በተለይ በቅንነትና ከሙስና በጸዱ አካባቢያቸውን በደንብ የሚረዱ በጎ ሕሊና ባላቸው ሰዎች፣ ወጣቶች ብቻ ሳይሆን ሽማግሌዎችም አዛውንቶችም በጎ ሕሊና ያላቸው ጥሩ ስነ ምግባር ያላቸው ሰዎችን እስከ ቀበሌ ድረስ አምጥቶ የስራ ተነሳሽነትና ቁጭትም ያላቸው ለሀገራቸው፣ አንዳንድ ጊዜ ዝም ብሎ በጎነትና ቀናነትን ብቻ ይዞ እንደው በሞኝ አካሄድ ይምራ ማለት ሳይሆን ቁጭትና በጣም energetic የሆነ አገሩን በተለያየ አቅጣጫዎች ሊረዳ የሚችል የሀገሪቱንም የውጭውንም በደንብ ሊረዳ የሚችል ሰው ያስፈልጋል። በዲፕሎማሲው ላይ ቅድም እንደተባለው የዲፕሎማሲ ከበባውና የሚዲያው በተለይ የራሳችን ኤምባሲዎች በጣም actively የሚመልሱ እንትኖች አለመሆናቸውም ነው። አንዳንድ ጊዜ ሮይተርስ አንድ ነገር ሲል ወዲያውኑ aggressively የሚመልሱ ዲፕሎማቶች ያስፈልጋሉ። በደንብ idea አውጥተው በዚህ እንግዲህ ያው ለብዙ ዓመታት ህወሓት በዚህ በካድሬና በእንትን የሞላው ነው የዲፕሎማሲ አቅሟ የኢትዮጵያ። በተለይ የውጭውን ህይወት በትክክል የሚያውቁ ዲፕሎማቶች የሚረዱ ሲኖሩ ነው ድፍረቱ የሚኖራቸው። እስከምን ድረስ ሊደፈር እንደሚችል የውጭውን ይረዱታል፣ ልቡን ያውቁታል፣ ልኩን ያውቁታል። እንደዚህ አይነት ባልተረዳ የሰው ኃይል የተሞላ ዲፕሎማሲ ሁልጊዜ አሁንም የሚያስበው በአገር ቤት ባለው የመንግስት መስሪያ ቤት የመታዘዝ፣ የአድርባይነት በእነኝህ ስለሚሆን ውጭውን እንኳን challenge ሊያደርግ ይችላል ብሎ ማሰብ ከባድ ነው። ይሄ እንግዲህ መቼስ ሁሉ ነገር በአንድ ጊዜ አይሰራም። ግን ይሄ area በተለይም በጣም ኢትዮጵያ አሁን እየደከመችበት ያለው ነው። በተለይ የዚህ ኢንቨስትመንቷን ከውጭ ሊመጣ የሚችሉትን ኢንቨስትመንቶች ብዙ ሊጎዳው ይችላል። Image ይቀይራል። እርግጥ image ን በአንድ ወቅት ዘመቻ በእንደዚህ ብቻ የሚቀየርም አይደለም። ምክንያቱም አጠቃላይ መዋቅራዊ የዲፕሎማሲውም የመገናኛ ብዙሃኗም እያንዳንዱ ዲያስፖራንም ራሱ ማንቀሳቀስ ሁሉ ይጠይቃል። ማሰልጠንም ማስገንዘብም ይፈልጋል እና ይሄ ራሱን የቻለ በደንብ ስራ የሚጠይቅ ጉዳይ ነው። እርግጥ አሁን አንዳንድ ጊዜ ደግሞ ብዙ የማይታዩት ነገሮች በኢትዮጵያ እንደ በምቀኝነት በተለይ አንዳንድ ምቀኝነት የሚነሱት ከዚህ ከጎረቤት ሀገሮችም ጋር፣ በተለይ አሁን ጎረቤት ሀገሮች ስል በዚህ እነ ኬንያ ከኢንቨስትመንት ጋር ብዙ ኩባንያዎች አሉ። የእንግሊዝ ኩባንያዎች አሁን የኢትዮጵያ ቱሪዝም ያሰጋቸዋል። አሁን ኢትዮጵያ በዚህ በምትገነባው በዚህ በጎርጎራ፣ በወንጪ፣ በዚህ በግድቡ ላይ በሚኖሩት ደሴቶች የሚኖረው ኢንቨስትመንት እነኚህ በሙሉ የቱሪዝም እንትን እንዳትሆን እንኳን ኬንያን አይደለም እነ ግብፅም አንዳንድ ጊዜ በውሃው ብቻ አይደለም የሚሰጉት። ኢትዮጵያ በጣም የዚህ ቱሪዝም እንትኑን የ pulling role እንዳይኖራት እና ከትናንሽ ጉዞ አስጎብኚዎች ድረስ በተለይ በዚህ በምዕራባውያን የተያዙ ጉዞ አስጎብኚዎች አሉ። በዚህ በታንዛኒያም በነ ኬንያም በምናምን ያሉ እና ከረጅም ጊዜ እቅዳቸው አንጻር ዋና pull እንትን እንዳይኖር ይፈራሉ። እዚህ መጥተው invest እንዳያደርጉ እንደፈለጉ ውጭ ምንዛሬው ነው የሚሆን ባንኮቻቸው እንደፈለጉ የሚሄዱባት ሀገር አለችም ኢትዮጵያ በአንድ በኩል። እነኛ እንግዲህ ወደፊት የሚታዩ ናቸው። ግን እነኚህ ነገሮች ሁሉ በምቀኝነት እንዲነሱ የሚያደርጓቸው ነገሮች ያሉ ይመስለኛል። ከተለያዩ አንዳንድ እንደው ከግንዛቤ አንጻር እና በአጠቃላይ እንግዲህ እንደው በወግ ደረጃ ነው ይሄ፣ በጽሁፍ ላይ ቢቀርብ ራሱ ጊዜን ስለሚወስድ የራሴንም ጊዜ ለመቆጠብ ነው በእንዲህ አይነት መልክ የተበታተነ መልክ ያቀረብኩት። ግን በጣም በጥሩ ጎዳና ላይ ነው ያለችው ኢትዮጵያ። በጣም ግሩም የሆነ አካሄድ ነው ያለችው። መጪው ስጋቶች እና ይሄ የተረኝነት ስሜት በተለይ ተረኝነት ስሜቶችን በደንብ ሊያስታምም ሊያክም የሚችል የሰራዊቱ ቆረጥ ያለ እርምጃ አስፈላጊ ሆኖ እያለ ማለት ነው። ለዛሬ ጥር 3 2013 ዓመተ ምህረት እንግዲህ ኢትዮጵያ በጣም ወቅታዊ ሁኔታ ምን ይመስላል በሚል የተሰሙኝን አንዳንድ ነጥቦች ለማንጸባረቅ ነው። ጉዳያችን ወደፊት ብዙ ተግባራትና እቅዶች ይኖሯታል። እንደዚሁ እያዘገመ መሄዱን ብቻ አይደለም የምናየው። ስለዚህ ለዛሬ መርሃ ግብራችንን በዚህ እንጨርሳለን። በተመሳሳይ መርሃ ግብር እስከምንገናኝ ድረስ ሰላም ሰንብቱ። የጉዳያችን ዩቱብ ጠቃሚ ነው ካላችሁ ብቻ subscribe አድርጉ።